ምናልባት ከእስር ቤት ማምለጥ ሲባል እንደኔ አእምሯችሁ ላይ Prison Break የተባለው ተከታታይ ፊልም ድቅን ይል ይሆን? ዛሬ የምነግራችሁ ታሪክ በእርግጥም Prison Break ነው። ያውም በአሜሪካ ሳን ፍራንሲስኮ State አቅራቢያ አልካትራዝ ደሴት ላይ በሚገኘው ታዋቂውና ጥብቁ እስር ቤት አልካትራዝ ፌዴራል ማረሚያ ቤት የተከናወነ ድርጊት። ከዚህ እስር ቤት ማምለጥ በጣም ከባድ ቢሆንም እድል ቀንቶት እንኳን አምልጦ ከእስር ቤቱ የወጣ ሰው ከደሴቲቱ አልፎ ውሃውን ዋኝቶ የብስ ላይ መድረስ በተአምር የማይታሰብ ነው። ይህንን ግን ሶስት ሰዎች ያሳኩት፣ ያውም ሁለቱ እንደ Prison Break ፊልም ወንድማማቾች ናቸው። ይህ እንዴት ሊሆን ቻለ? ያውም በአልካትራዝ በቅጽል ስሙ The Rock ወይም ድንጋዩ በተባለው እስር ቤት። የዛሬ ወንጀል ታሪካችን ዳሰሳ ነው የሚሆነው። ዛሬ ለየት ባለ ታሪክ መጥቻለሁ። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። አልካትራዝ ማረሚያ ቤት በአደገኛ ወንጀል ተከሰው የተፈረደባቸው የእስር ፍርደኞች የሚታሰሩበት የፌዴራል ማረሚያ ቤት ነው። የሚገኘው አልካትራዝ ደሴት ላይ ሲሆን በቅጽል ስሙ The Rock ይሉታል። ምክንያቱ ደግሞ ደሴቲቱ ሙሉ ለሙሉ ድንጋይ ስትሆን ማረሚያ ቤቱ የተገነባው እንደምትመለከቱት ድንጋዩ ላይ ነው። ደሴቷ 1.25 ማይል ወይም 2 ኪሎ ሜትር አካባቢ ከሳን ፍራንሲስኮ State ትርቃለች። መጀመሪያ የተገነባው ለወታደሮች ካምፕ ቢሆንም በኋላ ማረሚያ ቤት ሆኗል። ማረሚያ ቤት ቢሏችሁ ማረሚያ ቤት እንዳይመስላችሁ፣ በጣም ጥብቅ ነው። የእስር ቤቱ በሮች ወይም ብረቶች በመጓዝ የሚቆረጡ አይደሉም። ለሶስት እስረኞች አንድ ጠባቂ ነው የሚመደበው። የእስር ቤቱ ጠባቂዎች በየ2 ሰዓቱ ማለትም በቀን 12 ጊዜ እስረኞችን ይቆጥራሉ። ቢያመልጡ እንኳን የሐይቁን ቅዝቃዜ እንዳይቋቋሙት በእስር ቤት ውስጥ የሚታጠቡበት ውሃ ማንኛውም ሰው እንደሚታጠብበት የሞቀ ውሃ ሳይሆን የፈላ ነው። እንደው ጠባቂዎቹን አምልጠው የብረቱን አጥር አልፈው ቢወጡ እንኳን የውሃው ቅዝቃዜ ከ50 እስከ 54 ዲግሪ ስለሆነ አይቋቋሙትም። ውሃውን መቋቋም የሚችል ጀግና ዋናተኛ እንኳን ቢሆን ሐይቁ በሻርኮች የተሞላ ስለሆነ በሕይወት የመትረፍ እድሉ በጣም የመነመነ ነው። ታዲያ ይህን ከመሰለ ሁኔታ ውስጥ ያመለጡት ጆን እና ክላረንስ አንግሊን የሚባሉ ወንድማማቾች ሲሆኑ አብሯቸው ያመለጠው ሰው ደግሞ ፍራንክ ሞሪስ ይባላል። ጆን፣ ክላረንስ፣ ሞሪስ እና አለን ዌስት በመኪና ስርቆት በአትላንታ ማረሚያ ቤት ታስረው የነበሩና ለማምለጥ በመሞከራቸው ወደዚህ ታላቅ ወህኒ የተላኩ አደገኛ ወንጀለኞች ናቸው። አለን ዌስት በአልካትራዝ ሲታሰር ሁለተኛ ጊዜው ስለሆነ ስለ ህንፃው ጠንቅቆ ያውቃል። በተለይ በእድሳቱ ጊዜ ምን አይነት ማቴሪያሎች እንደተጠቀሙ የሚያውቅ ሰው ነው። ግን እነዚህ አራት ሰዎች ከአልካትራዝ ለማምለጥ የሞከሩ የመጀመሪያዎቹ ሰዎች አይደሉም። በ29 ዓመቱ የእስር ቤቱ ታሪክ 14 የማምለጥ ሙከራዎች የተደረጉ ሲሆን ሙከራውን ያደረጉት እስረኞች ቁጥር ደግሞ 36 ነው። የመጀመሪያው ሰው ጆሴፍ ይባላል። ቀን የጽዳት ስራን በግቢው ሲያከናውን ውሎ በአጥር ላይ ተንጠልጥሎ ለመውጣት ሲሞክር ተተኩሶበት ሞቷል። ሌመሪክ፣ ፍራንክሊን እና ሉካስ ጠባቂዎችን በማጥቃት ለማምለጥ የሞከሩ እስረኞች ሲሆኑ በግብግቡ ሌመሪክ ወዲያው ሕይወቱ ሲያልፍ፣ ሁለቱ ጓደኛሞች ደግሞ ጥበቃ በመግደላቸው ሞት ተፈረደባቸው። ስኬታማ የተባለው የማምለጥ ሙከራ ደግሞ ይሄ ነበር። ጆን ጊልስ ይባላል። በእስር ቤቱ ረዥም ዓመት ከመቆየቱ የተነሳ በነፃነት የማጠቢያ ክፍል ውስጥና ወጥ ቤት ጽዳት ስራዎችን ይሰራ ነበር። ከዕለታት አንድ ቀን ግን ከማጠቢያ ክፍል የጠባቂዎችን ልብስ በመልበስ ዘና ብሎ ከእስር ቤት ወጥቶ ጀልባ ተሳፍሮ የሄደ ሲሆን ከ20 ደቂቃ በኋላ ከጀልባ ሲወርድ በሌላ ጀልባ የቀደሙት ጠባቂዎች በካቴና ተቀበሉት። በራሱ ድርጊት ስቆ ነበር። ሌላው ስኬታማ የማምለጥ ሙከራ የተባለው ደግሞ ለ2 ቀን የቆየ ነው። አራት ታሳሪዎች አጥሩ ላይ በመንጠልጠል ለመውጣት ሞክረው ሁለቱ በተተኮሰባቸው ጥይት ወዲያው ሕይወታቸው አለፈ። አንደኛው እስረኛ እጁን ሰጠ፣ አንዱ ግን ጠፋ። ለ2 ቀናት በአለት ውስጥ እየተሽለከለከ ነበር። ማዕበሉ ውሃውን በገፋው ቁጥር ቅዝቃዜውን መቋቋም ያልቻለው ሰው ለ2 ቀን አምልጦ በኋላም ከአለቱ በመውጣት እጁን ሰጠ። ሌላው የጆን ፖል ስኮት እና ላርሊ ፓርከር የማምለጥ እቅድ ሲሆን በጨለማ በተደረገ የማምለጥ ሙከራ ላርሊ ፓርከር በጥይት ቢመታም ጆን ፖል ግን የውሃውን ቅዝቃዜና ማዕበል በማሸነፍ ሐይቁን ተሻገረ። ነገር ግን ሰውነቱ ሙሉ ለሙሉ ዝሎ ነበር። እዚያው የባህሩ ዳርቻ ላይ እንደተኛ ተይዞ ተመለሰ። እነዚህ ከላይ የዘረዘርኳቸው ከ14 ጊዜ ማምለጥ ሙከራዎች ጥቂቶቹ ሲሆኑ የዛሬውን ፕሮግራም እንድሰራ ያነሳሳኝን ታሪክ ደግሞ ላካፍላችሁ። ይህ ታሪክ መግቢያ ላይ እንደገለጽኩላችሁ ብቸኛ የተሳካ የማምለጥ ሙከራ ነው። ሶስቱም እስረኞች ከዚህ በፊት በነበሩበት እስር ቤት የማምለጥ ሙከራ ያደረጉ ናቸው። አራተኛው ጓደኛቸው አለን ቀድሞ ወደ ወህኒው በመምጣቱ ጠንቅቆ ቦታውን ያውቀዋል። ዕለቱ ሰኔ 11 1962 ነው። ፖሊሶቹ የማታውን ክፍለ ጊዜ በየ2 ሰዓቱ እስረኞች መተኛታቸውን እያረጋገጡ አነጉ። ጠዋት ሁሉም ታሳሪ መነሳትና ተዘጋጅቶ ወደ መመገቢያ መሄድ አለበት። ሁለቱ የአንግሊን ወንድማማቾችና ፍራንክ ሞሪስ ግን እዚያው መኝታቸው ላይ ናቸው። ጠባቂው ብረቱን እየደበደበ እንዲነሱ ትዕዛዝ ቢሰጥም አልነቁም። ስለዚህ ከፍቶ መግባት ግዴታ ሆነ። ክፍላቸው ከተከፈተ በኋላ ወደ ተኛው ሰው አካል ቢጠጉም የተገኘው artificial ጭንቅላት ነው፣ ያውም የሶስቱም አልጋ ላይ። እነዚህ እስረኞች ቀድሞ ከታሰረ ጓደኛቸው ከአለን ስለ እስር ቤቱ ካወቁ በኋላ እንቅልፍ ተኝተው አያውቁም። ስለዚህ ለወራት የማምለጥ እቅድ ሲያወጡ ነበር። በክፍሉ ውስጥ ያለው የአየር ማስተንፈሻ ወደ ጣሪያው እንደሚያስወጣ አረጋገጡ። ለወራት ግድግዳውን በመቆፈር ስራ ላይ ተጠመዱ። ግድግዳውን ለመቆፈር ከወጥ ቤት ማንኪያዎችን እያመጡ መሰርሰሪያ ሰርተዋል። ቁፋሮ የሚካሄደው በተራ ሲሆን አንዱ ሲቆፍር የተቀሩት ይጠብቃሉ። የቁፋሮው ሰዓት ከተጠናቀቀ በኋላ ከባዱ ነገር ወደ ጣሪያው እስኪደርሱ ጠባቂው መኖራቸውን ለማረጋገጥ መዞሩ አይቀርም። ለዚህ ደግሞ መፍትሄው ለጠባቂው እንደተኙ ማረጋገጥ ነው። ፍራንክ ሞሪስ the mastermind ወይም ባለብሩህ አእምሮ እንደሆነ ዛሬ ላይ ያሉ የቀድሞ እስረኞችና ጠባቂዎች የመሰከሩለት ነው። እሱ artificial ጭንቅላት ዲዛይን በማድረግ ስራ ላይ ተጠምዶ ነበር። በሽንት ቤት ውስጥ ለመጸዳጃ የሚሰጣቸው ሶፍት ወረቀትን በመጠቀም ያቦኩትና ቅርጽ ያስይዙታል። ግን የሚጎለው ነገር ነበር። ሶስቱም ጸጉር አላቸው፣ መላጦች አይደሉም። ስለዚህ artificial ኡ ጸጉር መልበስ አለበት። ለዚህ ደግሞ ያመጡት መፍትሄ ከእስር ቤቱ የጸጉር ማስተካከያ ጸጉሮችን መሰብሰብ። ከዚያም ጸጉር ብቻ ሳይሆን ማጣበቂያ glue አገኙ። Artificial ጭንቅላቱ ተሰርቶ በተሳካ ሁኔታ ተጠናቀቀ። ሌላው ሀሳብ የሆነው ነገር የሐይቁን ቅዝቃዜ እንዴት እንቋቋመዋለን የሚል ሲሆን መቼም ፍራንክ ሞሪስ መፍትሄ አያጣም። ከእስረኞች የዝናብ መከላከያ ልብስ በመሰብሰብ ከጸጉር ቤት ባመጡት ማጣበቂያ ልብስ ሰርተዋል። ሌሎች ታሳሪዎች የማምለጥ እቅድ እንዳላቸው ቢያውቁም ችላ ብለዋቸዋል። ለማምለጥ በወሰኑበት ቀን የውሃው ቅዝቃዜ ወደ 55 ዲግሪ ከፍ ብሎ ነበር። ጆን፣ ክላረንስ እና ሞሪስ በአየር የማስተንፈሻው በኩል ባዘጋጁት ቀዳዳ ሾለኩ። አለን ግን ጠበበው፣ ለማለፍ አልቻለም። ስለዚህ ትተውት ተጓዙ። ከዚያም ከጣሪያው ወደታች በመንሸራተት ወረዱ። እነሱ ከሄዱ በኋላ አለን የአየር ማስተንፈሻውን አስፍቶ ከጣሪያው ቢደርስም እነሱ ከዚያ ሄደዋል። ስለዚህ ተስፋ ቆርጦ ወደ መኝታው ተመለሰ። ጠዋት ጥበቆች አለንን ብቻ ነው ያገኙት። ለመዋኘት ይቀለናል ብለው ባሰቡት በደሴቲቱ አቅጣጫ ወደ መንደር ቢገቡ ምንም ፍንጭ የለም። የእስረኛ ልብስ ስለለበሱ በቀላሉ ይለያሉ። ስለዚህ የመጀመሪያ ስራቸው ልብስ መስረቅና መቀየር ሲሆን ቀጣዩ ስራቸው ደግሞ ሊሆን የሚችለው መኪና መስረቅ ነው። ቢሆንም ከአካባቢው ምንም አይነት የስርቆት ሪፖርት ሳይኖር ቀረ። ኤፍቢአይ ሳን ፍራንሲስኮን አገላብጦ ፈተሻት። በጭራሽ ፍንጭ የለም። ሻርክም አልበላቸው። ሻርክ ቆራርጦ እንደ መብላቱ ምልክት መገኘቱ አይቀርማ። ኤፍቢአይ ለ17 ዓመት ሲከታተልና ሲመረምር የቆየውን case ዘጋው። በእርግጥ ከጠፉ ከሳምንታት በኋላ እነሱ ለብሰውታል ተብሎ የሚገመተውን አይነት ልብስ የለበሰ የተቆራረጠ አስክሬን ቢገኝም ፊቱ ስለማይታወቅ መለየት አልተቻለም። ጉዳዩ ከተዘጋ ከ3 ዓመት በኋላ፣ ማለትም ካመለጡ ከ20 ዓመት በኋላ፣ አንድ መርማሪ ታሪኩን መመርመር ጀመረ። እናም ከፖሊስ ሰነዶች ውስጥ እነሱ በጠፉ ማግስት ሪፖርት የተደረገ የመኪና ስርቆት ወንጀል ነበር። መኪናዬን ሶስት ሰዎች ይዘውብኝ ሄዱ ብሎ ነበር አመልካቹ። መርማሪው ታዲያ ይሄንን ፍንጭ ሲያገኙ እነዚህ ሰዎች ሞተዋል ከሚለው ይልቅ በተሳካ ሁኔታ አምልጠዋል የሚለውን መደምደሚያ ለመቀበል መረጡ። በእስር ቤት ክፍላቸው ውስጥ የስፓኒሽ ቋንቋ መጽሐፍ ተገኝቶ የነበረ ሲሆን እነዚህ ሰዎች ግድግዳ ከመቆፈር ባሻገር ቋንቋ ሲማሩ የቆዩ ለመሆናቸው ማስረጃ ነው። ስለዚህ በመጨረሻም በስፓኒሽ ቋንቋ ሊሻገሩ የሚችሉት ወደ ሜክሲኮ እንደሆነ በመገመት በድጋሚ ፋይሉ ተዘግቷል። አልካትራዝ እስር ቤት አሁን በሚሊዮን የሚቆጠሩ ቱሪስቶች የሚጎበኙት የቱሪስት መዳረሻ ነው። የዛሬውን አበቃው። ሰላም ቆዩ።